ያንን እያቀነቀነ ይገኛል። ጨቋኝ የነበሩ መሪዎችን፣ የወላይታን ሕዝብ ወደ 100,000 የሚሆነውን የገደለውን፣ የጨፈጨፈውን፣ 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን አጼ ምኒልክን የሚያወድስ፣ ያንን የሚያወድስ መንግስት በአሁኑ ሰዓት በኢትዮጵያ እየተፈጠረ ነው።
ወሬ ሲነግሩህ ሐሳብ ጨምርበት። ጸሐፊ የታሪክ ተመራማሪና የፖለቲካ ተንታኝ አቻምየለህ ታምሩ። የራሱ የሆነውን ታሪክ እንኳ የማያውቅ የእውቀት ጾመኛ ሁሉ እየተነሳ ፋሺስት ወያኔና ናዚ ኦነግ ባደነቆረው ጭንቅላቱ ውስጥ የተሸከመውን ከመጠን ያለፈ የዳግማዊ ምኒልክ ጥላቻና የውሸት ታሪክ ሲያራግፍ ስናይ አላስችል ይለንና እውነት እንናገር ዘንድ ብዕራችንን እናነሳለን። በትናንትናው ዕለት አንዱ የዲላ ዩኒቨርሲቲ አስተማሪ እንደሆነ የተነገረለት ወሬ ደጋሚ ካድሬ ፋሺስት ወያኔ ባዘጋጀው የነውር ጌጦች አውጫጭኝ ላይ ተገኝቶ ህወሓት አደጋ ላይ ወድቋል ያለውን ፌዴራሊዝም ለመታደግ ይረዳል ያለውን አስተያየት ሲሰጥ ምኒልክ በመቶ ሺዎች የሚቆጠሩ የወላይታ ህዝቦችን ባሪያ አድርገው እንደሸጡ ደስኩሯል። እንዲህ አይነቱ የወሬ ለቃሚ ካድሬዎች የእውቀት ጾመኝነት ባለፉት 44 ዓመታት ውስጥ ሲደጋገም የኖረ የግራ ፖለቲከኞች ሁሉ መለያ ነው። የደርግ ካድሬዎች የነበሩት እነ አብርሃም በበንቶም ለምለሚቷ ወላይታ በሚል በደረቱት የፖለቲካ ታሪክ ውስጥ ተመሳሳይ የፈጠራ ታሪክ አንጸባርቀዋል። እውነት ዳግማዊ አጼ ምኒልክ የወላይታን ህዝብ በባርነት ሸጠዋልን? እስቲ በዘመኑ በነበሩ የወላይታ ተወላጆች ዘንድ ተመዝግቦ የምናገኘው ታሪክ ይውጣና ይመርመር። ስለ ወላይታ ህዝብና አጼ ምኒልክ የዘመን ምስክርነት ተመዝግበው ከምናገኛቸው ዋነኛ የታሪክ ምንጮች መካከል ቀዳሚው የታሪክ ምንጭ የወላሞ ህዝብ ታሪክና ባርነትም እንዴት እንደተወገደ በሚል ርዕስ በወላይታ ተወላጁ በክቡር አቶ ቦጋለ ዋለሉ ተጽፎ በ1956 ዓ.ም የታተመው የታሪክ መጽሐፍ ነው። አቶ ቦጋለ ዋለሉ በዳግማዊ አጼ ምኒልክ ዘመን ጭምር የኖሩ፣ በወላይታና በደቡብ ኢትዮጵያ ህዝብ ዘንድ የትምህርት አባት የሚባሉ ታላቅ ሰው ናቸው። አቶ ቦጋለ በደቡብ የኢትዮጵያ ክፍል ትምህርትን በማስፋፋት ከትምህርት ጽሕፈት ቤት ኃላፊነት እስከ ትምህርት ሚኒስቴር በመሆን የአሁኑ የትምህርት አርማ ችቦ የቀረጹና በንጉሱ ፓርላማ የተመረጡ ሰው ነበሩ። ከዚህ ዓለም በሞት የተለዩት በ1958 ዓመተ ምህረት ሲሆን ካናዳ የሚኖረው ልጃቸው መቶ አለቃ ጳውሎስ ዋለሉም በቀዳማዊ ኃይለ ሥላሴ ዘመነ መንግስት የህዝብ ተወካዮች ምክር ቤት አባል ነበሩ። አቶ ቦጋለ ዋለሉ የወላሞ ህዝብ ታሪክና ባርነት እንዴት እንደተወገደ በሚለው መጽሐፋቸው ገጽ 10 ላይ ስለ ጻፉት የወላይታ ህዝብ ታሪክ ምንጭ በዚህ በጻፍኩት ጽሑፌ የገለጽሁት እኔ ራሴ ያየሁትን የአይን ምስክር መሆኔንም እየገለጽሁ አንባቢዎቼ አንብበው እንዲያርሙኝ የወላሞን ህዝብ ታሪክ አቅርቤያለሁ በማለት ጽፈዋል። የአይን ምስክር የሆኑበትና የሚያውቁትን ታሪክ በመጽሐፋቸው እንደጻፉ የነገሩን የወላይታው ተወላጅ አቶ ቦጋለ ዋለሉ በመጽሐፋቸው ውስጥ በሰጡት ምስክርነት ዳግማዊ ምኒልክ የወላይታን ህዝብ ከባርነት ነፃ እንዳወጡ፣ የወላይታው ንጉሥ ካዎ ጦና የወላይታን ህዝብ በባርነት በመሸጡ ዳግማዊ ምኒልክ በግዛት እንደቀጡት፣ ዳግማዊ ምኒልክ የወላይታን ህዝብ ከባርነት ነፃ በማውጣታቸው የወላይታ ህዝብ አባት እንደሆኑ ጽፈዋል። ከዚህ በተጨማሪ ከዳግማዊ ምኒልክ ዘመን በፊት በወላይታ ተወላጅ ባለሀብቶች ዘንድ የሀብት ማደለቢያ ሆኖ የኖረውን የባሪያ ንግድ ለማስቀረት ዳግማዊ ምኒልክ በወላይታ አውራጃ ባሪያ እንዳያልፍ ኬላና በር ዘርግተው ባሪያ የሚጠብቅ ዘብ ማቆማቸው፣ ባሪያ ፈንግሎ የሚሸጥ ሰው ቢገኝ ታድኖ እንዲያዝና ከፍ ያለ ቅጣት እንዲቀጣ ሕግ ማውጣታቸውን የወላይታ ተወላጅ አቶ ቦጋለ ዋለሉ በጻፉት የወላይታ ሕዝብ ታሪክ መጽሐፋቸው ውስጥ ተናግረዋል። በፋሽስት ወያኔ አውጫጭን መቀሌ የተገኘው ካድሬ ዳግማዊ ምኒልክን ወላይታን ባሪያ አድርገው በመሸጥ የሚከሳቸው የወላይታ ተወላጅ አቶ ቦጋለ ዋለሉ በመዘገቡት ታሪክ እንደነገሩን የወላይታን ሕዝብ በራሱ ንጉሥ በካዎ ጦና ባሪያ ተደርጎ ይሸጥ ከነበረበት የጨለማ ሕይወት ያላቀቁትን የባሪያ ነፃ አውጪውን ዳግማዊ ምኒልክን ነው። አጼ ምኒልክን ለማውገዝ መቀሌ ሄደው የዲላው ዩኒቨርሲቲ ካድሬ ዳግማዊ ምኒልክ በወላይታ ምድር የባሪያ ንግድን ለማስቀረት ኬላና በር ዘርግተው ባሪያ የሚጠብቅ ዘብ በማቆማቸው አዋጅ በማውጣታቸውና ካዎ ጦና የባሪያ ንግዱን እንዲያቆም በማሰራቸው በካዎ ጦና ባሪያ ተደርገው ከመሸጥ የተረፉ አያቶችና ቅድመ አያቶች የልጅ ልጅ ነው። ሳይመራመሩ ሐሳብ የሌለበት ወሬ ይዘው የሚዞሩ ወሬ ደጋሚዎችን ከመጠምጠም መማር ይቅደም። ወሬ ሲነግሩህ ሐሳብ ጨምርበት የሚለውን የአያቶቻችንን ጥልቅ ምክር ልንለግሳቸው እንወዳለን። ወጣቱም ፋሺስት ወያኔ ቀለብ የሚሰፍርላቸው ካድሬዎች የሚሰልቁትን ወግ እንደ እውነተኛ ታሪክ ከመቀበሉ በፊት በጥብቅ ሊመረምረውና አባቶቹና አያቶቹ ከጻፉትና ካስተማሩት ታሪክ የሚመሳከር መሆኑን ማገናዘብ አለበት። እስከ ፕሮግራማችን ፍጻሜ አብራችሁ ስለቆያችሁ ከልብ እናመሰግናለን። ዩቲዩብ ቻናላችንን subscribe፣ like፣ comment በማድረግ የዩቲዩብ ቻናላችን ቤተኛ ይሁኑ።